አንድ ሰው 6 ወር ጀርመን ማለት ነው ጥገኝነት ማመልከቻውን ካስገባ በኋላ interview ም እስኪመጣለት በካምፕ ቆይታው እንዲሁም ከካምፕ በኋላም ሊሆን ይችላል ወይም ቶሎ ከወጣ ማለት transfer ከተባለ እንግዲህ ስራ መጀመር እንደሚችል፣ ያንን ስራ ደግሞ social ኦችን በማናገር፣ ያ ማለት ለምሳሌ ካምፕ ቆይታው፣ ለምሳሌ ቱርኮች የሚያደርጉት ምንድን ነው? ካምፕ እጅ እንደሰጡ የጥገኝነት ጉዳዩ እየታየ ማለት ነው፣ እየተያየ ከዛ በኋላ ሄደው apply ያደርጋሉ። ለምሳሌ የሆነ አንድ Döner ቤት ሊሆን ይችላል ወይ አንድ ፒትሳ ቤት ሊሆን ይችላል። ይሞክራሉ ስራ ማለት ነው። ቋንቋ የምትጠይቁ ሰዎች አላችሁ። እንዴት በዚህ ቋንቋ እንትን ልንል እንችላለን ብላችሁ የምትጠይቁ ሰዎች አሏችሁ። እንግዲህ በብዛት ቱርኮች ብዙ ኔትወርክ አላቸው። እዚህ ለምሳሌ ብዙ ሱቆች የቱርኮች ከሆኑ ቋንቋ ብዙም ላይጠይቃቸው ይችላል። ለዛ ነው ሄደው ስራውን ያገኛሉ፣ Vertrag ያገኛሉ ማለት ነው። So ይህንን ደግሞ ምንድነው የሚያደርጉ? ቀጥታ ወደ Sozial ይመጡና Sozial ኦች ይህን ነገር አንድ አለ Stellenbeschreibung የሚባል አለ፣ Arbeitsamt እንትን የሚለው ማለት ነው። እሱን እንዲሞሉ አንድ ፎርም ይሰጣቸዋል። እሱን ፎርም ይዘው ሄደው ለ Arbeitgeber ወይም ደግሞ ለቀጣሪያቸው ማለት ነው እንትን ይላሉ ማለት ነው፣ ያስሞላሉ። ካስሞሉ በኋላ ቀጥታ መልሰው ይዘው ይመጣሉ ማለት ነው። ለ Sozial ይሰጣሉ። Sozial ወደ Ausländerbehörde ይልክላችኋል ማለት ነው። ለምን? የስራ ፈቃድ ማለት ነው። ይሄ እንግዲህ ጉዳዩ እየታየ ነው። ስለዚህ የ6 ወር Ausweis ካላችሁ ብቻ ስራ ካገኛችሁ መስራት ትችላላችሁ ነው። በፊት 9 ወር ነበር። ብዙ ሰው እንደውም ይሄ information የለውም። ዝም ብሎ ጉዳዩ ላይ ወረቀቱ ላይ ብቻ ነው focus የሚያደርገው እና እንደዚህም አለ። ያ ወረቀት ከሞከራችሁ ጥገኝነት ማመልከቻችሁን ካስገባችሁ በኋላ እንቅስቃሴያችሁ መሆን ያለበት ወደ Integration ነው። ለምሳሌ ወደ ቋንቋ ሊሆን ይችላል፣ ወደ ስራ ሊሆን ይችላል፣ ትምህርት መውሰድ ሊሆን ይችላል። ወደዛ እንቅስቃሴ መሰማራት ነው የሚሻለው። ያ ወረቀት ብቻ ላይ focus አድርጎ እንትን ማለት ጊዜ ማባከን ነው። ምክንያቱም የብዙዎቻችን ወረቀት ቀስ ብሎ ነው የተስተካከለው። እውነት ለመናገር በአንድ ጊዜ የተስተካከለላቸው ሰዎች የሉም እና አብዛኛው ማለት ነው ጀርመን ሀገር የሚኖር፣ አውሮፓ አጠቃላይ በብዛት በአንድ ጊዜ ሁሉ ነገር ተስተካክሎ አልጋ በአልጋ የሚሆንበት አካሄድ የለም። System ኡም እንደዛ አይመክርም። ምክንያቱም langsam ቀስ ብሎ በእርጋታ አንድ ያ ሰውዬ ስለ ሀገሪቱ ሁኔታ የሚላመድበት፣ ስለ ሕግ የሚያውቅበት ምናምን ነው እና ለዚህ ነው ገና እንደመጣችሁ የሆነ ደስ የሚል ስሜት ይሰማችኋል። ስለ ሕጉም ስለምኑም ስለማታውቁ አእምሯችሁ free ሆኖ ነው የምትገቡት። ከዛ በኋላ ደግሞ ነገሮችን እያወቃችሁ ስትሄዱ አእምሯችሁ ትንሽ መጨነቅ ይጀምራል። ይሄ ምንድን ነው? System ኡን እስክታውቁ ነው ማለት ነው። እና ይሄ አንዱ የአውሮፓ እንትን ነው። በተለይ በአንድ ጊዜ ሁሉ ነገሮች በጣም ጉዳያቸው እንደ እድል ሆኖ ያጋጠማቸው ሰዎች ካልሆኑ በስተቀር የአብዛኛው ሰው ወረቀት ቀስ ብሎ እየተስተካከለ ነው የሚሄደው። ስለዚህ መረበሽ አያስፈልግም። ብዙ ሰዎችን ሰሞኑን ራሱ ተረብሸው እንደዚህ ስላየው ነው። ለምሳሌ የ rejection ወረቀት ሲመጣ በጥንቃቄ አይቶ ያንን ነገር deadline ሳያልፍ በተገቢ ማለት ጠበቃ የሚያስፈልጋችሁ ከሆነ ጠበቃ ማየት እና ያን ጠበቃ እንድታገኙ ማመቻቸት ያስፈልጋል። ምንም ስለ ሀገሪቱ ስለ ጀርመን ብዙ የምታውቁት ሰው ከሌለ፣ ልክ እንደመጣችሁ ወይ እንደኔ የሚያስተላልፍ ዳኒ አባይን እና ሌሎችም ብቻ ሰዎች የምታውቁ፣ ለምሳሌ ዩቱብ ላይ ብቻ የማውቀው ነው አንተም ብቻ ነው ያለኝ ሰውም ስላለ ነው በብዛት። እና እንደዚህ ያላችሁ ሰዎች ካላችሁ ካምፕ ውስጥ ማለት ነው AVB የሚባል አለ። በእንግሊዝኛ AVB ማለት ነው። AVB AVB ማለት የ Asylverfahrensberatung የሚባሉ ከጀርመን የቀይ መስቀል ጋር Deutsches Rotes Kreuz ጋር የሚሰሩ ናቸው። እነዚህ እንግዲህ ምንድን ነው በነፃ እዛው ስደተኛውን ለምሳሌ አሻራ ከመጣበት አሻራውን ለመከላከል ወይም ደግሞ የተለያዩ ነገሮች ለመቃወም፣ ለምሳሌ የ BAMF Bescheid ከሆነ ወይም ደግሞ የስደተኞች መስሪያ ቤት አሻራ ስላለብህ ጉዳይን አናየውም፣ እከሌ የምትባል ሀገር ይመለከታታል፣ ስለዚህ ወደዛ ምናምን ሲባል ያ ሰው አይ እኔ ወደዛ መሄድ አልፈልግም፣ ይሄንን ውሳኔ እቃወማለሁ ትላላችሁ፣ አሻራ ከሆነ አይደለም። ስለዚህ ይህን ነገር ደግሞ እናንተ አዲስ ስለሆናችሁ በጀርመንኛ ጽፋችሁ ፍርድ ቤት ማስገባት ላትችሉ ትችላላችሁ እና የግድ ጠበቃ ላያስፈልጋችሁ ይችላል። ለምሳሌ አሻራ ብዙ ጊዜ አንድ ሳምንት ነው እና አንድ ሳምንት ስለሆነ ወዲያውኑ ማለት ነው ላታገኙ ትችላላችሁ። በጀርመንኛ ቶሎ ጽፋችሁ ምናምን ትንሽ ሊከብዳችሁ ይችላል። ስለዚህ እንደዚህ አሉ Asylverfahrensberatung የሚያግዙ። ይህንን ደግሞ Sozial ኦች ያመቻቹላችኋል። ካምፕ ላላችሁ ልጆች ይሄ አጠቃላይ ጀርመን በሙሉ ለሚሰማ ነው። ይህንን እንትን ብለው ማለት ነው። Okay፣ እኛ አካባቢ ያሉ ያውቃሉ።
አብዛኞቹ አላውቅም ምን ያህል information ሰው ያገኛል አያገኝም። የዳኒ አባይ ዓላማውም ያ ነው፣ ከጫፍ እስከ ጫፍ መረጃዎችን share ማድረግ ነው። Okay፣ ስለዚህ በቅንነት ለአዳዲስ ሰዎች ይህንን ቪዲዮ ራሱ share አድርጉላቸው። Okay፣ ስለዚህ እነሱ ምንድን ነው የቀይ መስቀል አለ። ከዛም አልፎ ደግሞ ሌሎች አሉ፣ እነ IB የሚባሉ፣ ያ በእንግሊዝኛው IB Internationaler Bund። እነሱ ራሱ አንዱ ስራቸው ምንድን ነው? እንደዚህ አይነት ጉዳዮችን ማማከርና ቀጥታ እንትን ነው። ካምፕ ስለሆናችሁ አዲስ ናችሁ፣ ጠበቃ ለመቅጠር ገንዘብ የላችሁም፣ ብዙ ነገር ያስፈልጋችሁ፣ ለብዙ ነገር ገንዘብ ገና የሚያስፈልጋችሁ ሰዓት ስለሆነ እነዚህ ግን አሉ በትክክል ፈንድ እየተደረጉ ማለት ነው። ያ ቀይ መስቀል ድርጅት አሁን በደንብ ፈንድ ተደርገው እነ Diakonie እነ ካሪታስ በሙሉ ገንዘብ ገቢ ያላቸው፣ አላማው ደግሞ ልክ እንደናንተ አይነት ሰውን ለማገዝ ናቸው። ስለዚህ መብታችሁን ተጠቀሙበት። ሌሎች ዜጎች ሲጠቀሙ እናንተም ተጠቀሙ ነው አላማው። Okay፣ አንድ ሰው ካምፕ ውስጥ እስከ አለ የተቀመጠበት Gesetz መሰረት ነው የምነግራችሁ። አንድ ሰው ማለት ነው። እኔ ያው ካምፕ አስተዳደር ላይ ስለሰራው ነግራችኋለሁ። እስከ 18 ወር ሊቀመጥ ይችላል በአሁኑ ሕግ መሰረት። ይህንን ደግሞ እንደ information ልትይዙ ነው። ካምፕ ቆየው፣ transfer ቆየብኝ፣ መቼ ነው transfer የምባለው ምናምን አንድ ሰው ይችላሉ። Maximum ነው by the way። እኔ አውቃለሁ አፍጋኒስታኖች እስከ 17 ወር የቆዩ አሉ። በ18ኛው ወር የግድ ማለት ነው የግድ መንግስት ካምፑ ራሱ ማለት ነው Regierungspräsidium ሊሆን ይችላል ራሱ የግድ ማስወጣት አለበት። የፈለገው የትኛውም ካምፕ ነው። ይሄ ለአንድ ሰው single፣ ለ family ግን ለሆናችሁ ቤተሰብ አንድ ልጅ ያለው ሊሆን ይችላል ባለትዳርም family ግን ከ6 ወር በላይ maximum ከዛ በላይ ካምፕ አይቆይም። Okay፣ ይህንን ነገር ማታውቁ ሰዎች ካላችሁ bitte ይህንን ተገንዘቡ። ስለዚህ አንዳንድ ጊዜ transfer ከቆየባችሁ በዚህ ምክንያት ነው ሊቆይ የሚችለው። Plus ደግሞ እንደ ቦታ transfer እስክትባሉ ቦታ ነው። እዛ ያሉት ሰዎች ካምፕ ውስጥ ያሉት ሰዎች እንትን የላቸውም። በተለይ ከዋናው ነው የሚወሰነው። በተለይ አሁን ጊስ አሁን ዳርምሽታት አንዳንድ ቦታ ያላችሁ ልጆች አላችሁ እንደዚሁ የምታቆኝም also ይሄ ውሳኔ የሚወሰነው እዛ ጋር ባለው አስተዳደር አይደለም። እዛ ጋር ባለው አስተዳደር ሳይሆን የሚወሰነው ከ central ዋናው ከዋናው ቦታ አይተው allocate ያደርጋሉ። ስለዚህ ይህንን እንደ information እንድትይዙ ማለት ነው። Okay፣ ስለዚህ አንድ ሰው እስከዛ ሊቆይ ይችላል። Family ግን maximum 6 ወር ነው maximum። እሱንም ከዛ ላይ ቆይ ይችላል። ግን ይሄ ራሱ የ Asylgesetz ላይ ተሻሽሎ የተቀመጠው አዲሱ አዋጅና ሕግ ላይ የተቀመጠ ነው። በፊት maximum አንድ ሰው ካምፕ ይሄን ያህል መቆየት አለበት። አሁን ግን እንደዛ ነው ያለው። እስካሁን እየተሰራበት ያለው አካሄድ ይህን ይመስላል ማለት ነው። የመኖሪያ ፈቃድ ID እና የመጓጓዣ ወይም የጉዞ የይለፍ ሰነድ ነው የሚባለው ፓስፖርት፣ እነዚህን በምታሳድሱበት ጊዜ ማለት ነው። አሁን ከዛሬ ጀምሮ ከ August ከዚህ በፊት ነግራችኋለሁ። ከ August 1 ጀምሮ ፎቶ ማለት ነው ፎቶ ዲጂታል ብቻ ነው የሚቀበሉት እስከ 31 እስከ ትላንትና ድረስ 31 07 2025 ድረስ የነበረው እንትን ነው እንደነገርኳችሁ። በምንድነው እስካሁን የነበረው አሰራር አራት ወይም ሁለት ፎቶ ታመጣላችሁ። ሄድ Ausländerbehörde ወይም ደግሞ Bürgeramt ትሄዳላችሁ፣ ትሰጣላችሁ። በዛ መሰረት ይታደስላችኋል ምናምን ነበር። አሁን ግን እንደዛ የሚባል ነገር የለም። ምንም ነገር Antrag ም ስታረጉ ምንም ስታረጉ በሙሉ ዲጂታል ፎቶ ያስፈልጋችኋል። Behörde ዎች officially አይቀበሉም ማለት ነው። Okay፣ officially አይቀበሉም። በቃ ከዚህ በኋላ አይቀበሉም። የሚቀበሉት ዲጂታል ፎቶ ነው። ስለዚህ ሁለት እንዴት ላገኝ ይችላሉ ዳኒ? ዲጂታል ፎቶ እንዴት ማግኘት ይችላሉ? ምን ማለት ነው? ዲጂታል ፎቶ ማለት እንግዲህ printed ያልሆነ ያልታተመ፣ በፊት እንደ የፎቶ ቤት ተነስተን የምንወስደው ፎቶ አለ አይደለ? እሱ biometrisches Passbild የሚባለው አሁን በዲጂታል ብቻ ነው። ሁለት አማራጮች አላችሁ። እንዴት እናገኛለን ለምትሉ ሰዎች ሁለት አማራጮች አሉ። አንደኛው አማራጭ ምንድን ነው? እዛው ፓስፖርት ወይም ደግሞ የመኖሪያ ፈቃድ Antrag ስታደርጉ እዛው live ፎቶ ያነሷችኋል ማለት ነው። ብዙ ጊዜ ከ5 እስከ 10 ዩሮ ሊያስከፍል ይችላል። እንደ ቦታው ይወሰናል። ከ5 እስከ 10 ዩሮ ትከፍላላችሁ እና እዛው eintragen ያደርጉታል ወይም ደግሞ register ያደርጉታል system ላይ። Okay፣ system ላይ እዛው ከዛ እዛው Behörde ው ያውቀዋል ማለት የእናንተን ፎቶ ያውቀዋል ማለት ነው። ይሄ ለምንድን ነው እንደዚህ ያደረጉት የሚለው የራሱ የሆነ እንትን አለው። ያ ግሪክ እና ከዛ በቅርቡ የመጣችሁ ሰዎች ልታውቁ ትችላላችሁ።
ያለውን situation እኔ አላውቀውም፣ ግን በመረጃዎችን በመከታተልና በማንበብ አንዳንድ ነገሮችን ስሰበስብ ነው። እንግዲህ በክሬታና ጋቭዶስ ነው መሰለኝ፣ በትክክል pronounce ካረኩት አላውቅም። ክሬታ እንግዲህ ብዙ ሰዎች ከዛ ነው የሚመጡት። ክሬታና በጋቭዶስ እንግዲህ ከ18 ወር ጀምሮ ጥገኝነት ለመጠየቅ በግሪክ ሀገር ቁጭ ብለው ደሴቶቹ ላይ የተቀመጡና እስካሁን ድረስ ጉዳያቸውም ignore የተደረገባቸው እንዳሉ ዛሬ Pro Asyl መረጃ አውጥቷል ማለት በ0108 2025። Pro Asyl እንግዲህ በብዛት ለስደተኞች መብት ልክ እንደ አምነስቲ ኢንተርናሽናል እና እንደ ቀይ መስቀል ስደተኞችን በማገዝ፣ መረጃ በመስጠት፣ ለነሱ መብት በመቆም፣ እንግዲህ መብታቸው እንዳይጣስ በመከራከር የሚታወቅ ድርጅት ነው። Pro Asyl ብዙ ጊዜ መረጃዎችን እኔም ወስዳለሁ። እንግዲህ Pro ስሙ ራሱ Pro Asyl ሲባል ወደ እንትን ነው፣ ያ ድጋፍ ነው። እና ዛሬ ባወጣው መረጃ መሰረት እንግዲህ በአሁን ሰዓት ይህ ግሪክ ትንሽ አስቸጋሪ ሁኔታ ስላለ እንግዲህ እንቅስቃሴያችሁን የምታደርጉ ሰዎች መጀመሪያ መንገዳችሁን አጥርታችሁ እንድታውቁ ዳኒ አባይ ይመክራልና ያሳስባል ማለት ነው። ካምፕ ውስጥ ብዙ አይነት አገልግሎት አለ። ለምሳሌ አንደኛ የ PZGS የሚባል ነገር አለ። ያ ለምሳሌ በጣም በስደት trauma አድርጌያለሁ፣ በሊቢያ ስመጣ እንደዚህ ተሰቃይቻለሁ፣ በግሪክ በባህር ስመጣ እንዲህ ሆኛለሁ። ብቻ ብዙ ሰዎች የተለያዩ trauma ዎች አሏቸው። የተለያዩ ነገሮችን አሳልፈው ነው የሚመጡት። ሁላችንም የየራሳችን የስደት ታሪክ አለን፣ ሁላችንም ማለት ነው። እና በተለያየ ምክንያት ያለፉ ሰዎች እንግዲህ አእምሯቸው ላይ አንዳንድ ጊዜ ጭንቀት ሊፈጠርባቸው ይችላል። ያ it's okay ታልፈዋለህ ብቻም ሳይሆን ያለውንም ችግር መረዳት ያስፈልጋል። እና እነዚህ ሰዎች ካምፕ ውስጥ ሌላ የሚሰጣል የ PZGS የሚባል አለ። እኛ ጋር ሄሰን አለ። ቀይ መስቀል ያን arrange የሚያደርገው። ገብታችሁ ቀጠሮ ለማስያዝ ሞክሩ። እኔ በቃ ይጨንቀኛል፣ እንደዚህ እንትን ብያለው፣ ባሳለፍኩት ነገር መንገድ ጥሩ ስላልሆነ አእምሮዬ እየተጨነቀ ነው። ስለዚህ ከዚህ ካምፕ እንደወጣ ገሊላ አንቺን ይመለከታል። ከዚህ ካምፕ መውጣት ይኖርብኛል፣ አእምሮዬ ትንሽ እንትን አይደለም ብላችሁ psychologically እነሱ Termin እንዳረጋችሁ ወይም ቀጠሮ እንደያዟችሁ ከተያዘ ይሄ ጥሩ advantageous ነው። ወደፊት ምናልባት argumentieren ለማድረግ ያ የሚያስጨንቃችሁ ነገር እንዳለ፣ አእምሯችሁ እንደሚጨንቃችሁ ይሄንን እንደ ማስረጃ ማስያዝና ቶሎ እንዲያፋጥንላችሁ መከራከር ይቻላል። ቱርኮቹ፣ አፍጋኖቹ ይህን ነገር ያውቁታል። ስለዚህ ይጠቀሙታል። Abschlussmitteilung ማለት በደንብ ለምትረዱ ሰዎች የጥገኝነት ወይም የከለላ ጥያቄውን የሚዘጋበት ፋይል ማለት ነው። እሱን ከተልኮ እንትን ካለ በኋላ ወደ BAMF አንድ ወር ምናምን ይጠበቃል። By the way BAMF ከተቃወመ ተብሎ ነው። ያ ማለት በቃ ከሌ ኤርትራዊ እኮ አይደለም፣ እንደዚህ እንደዚህ አይቼዋለሁ፣ እንደዚህ እንደዚህ ነው፣ በዚህ በዚህ ብሎ ይሄ እንደዛ አያደርግም። እውነት ለመናገር አንዴ positive ከተወሰነላችሁ በኋላ፣ ወረቀት ከተቀበላችሁ በኋላ ይመስለኛል ብርሃ ከተቀበላችሁ በኋላ፣ ከዛም በኋላ BAMF ቀጥታ እንትን ላይል ይችላል። ግን formality አለ። አሁን ለምሳሌ እናንተ ጋርም እኮ ሲወሰንባችሁ ይግባኝ ማለት መብት አላችሁ ይባላል። ልክ እንደዛው BAMF ላይ ነው የሚወሰንበት። አንተን ለምሳሌ ብርሃንና ኃይሌ ከ BAMF ጋር ነው የተከራከርከው እኮ ፍርድ ቤት። ስለዚህ BAMF ን አንተ አሸነፍከው፣ ፍርድ ቤቱ ወሰነልህ ለአንተ። ፍርድ ቤቱ ሲወስንልህ ለ BAMF ድርጅት ስለሆነ ብቻ አይ በቃ የራሳቸው ጉዳይ አይባልም። ፍርድ ቤቱ ለ BAMF ምን ይሰጠዋል? የይግባኝ ጊዜ ይሰጠዋል። አንድ ወር። ግን አንዴ ከተወሰነ ፍርድ ቤት BAMF ም ይግባኝ አይልም። 99.9% እንደዛ ነው። ግን ምናልባት በቃ የሆነ ነገር ምክንያቱም ሰዎች ከተቀበሏቸው በኋላ እንደዛ ጠበቆችም du musst warten ነው የሚልህ። ጠበቃ ካለህም ጠብቅ ይልሃል። ጠብቅ በቃ የ BAMF ን ሁኔታ reaction እንጠብቃለን፣ እናያለን። ምንም ነገር passieren አያደርግም። ነገር ግን እሱን እንትን ካለ በኋላ ያለውን ሁኔታ ራሱ Ausländerbehörde Kontakt ያደርጋል። ከዛ ልክ ወሩ ሲያልፍ Ausländerbehörde ራሱ ይጠራሃል። እንደዚህ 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 das gewähren አርገውካል BAMF እንደዚህ እንደዚህ already ፍርድ ቤቱ Gericht ኡ እንደዚህ gewähren ወይም ደግሞ ሰጥተዋል። Grant ስላደረገ በዚህ በዚህ ቀን መጥተህ እንዲህ እንዲህ እንድታደርግ ብሎ እንትን ይልልሃል። ስለዚህ እንደ ፍርድ ቤቱ ሳይሆን እንደ BAMF reaction ነው። BAMF ደግሞ እንትን አይልም። ብርሃ የመለስኩልህ ይመስለኛል በ detail። በፖለቲካ ወጥታችሁ የነበራችሁ ሰዎች ካላችሁ የጀርመን ፓስፖርት ከያዛችሁ በኋላ እናንተ ኢትዮጵያዊ አይደላችሁም ከዛ በኋላ። ስለዚህ ምንም ነገር ቢሆን የጀርመን ዜጋ ናችሁ። ጀርመን ነው የሚመለከተው ማለት ነው። ከዛ በኋላ እናንተ ላይ የሆነ ነገር እንትን ቢል ጀርመን ነው የሚመለከተው ማለት ነው።